አልተወውም ነበረ። ከዛ አልሐምዱሊላ ምሳችንን በላን። ዱለት አዘን ነበር፣ ሸክላ ጥብስና ቋንጣ ፍርፍር ነበር ያዘዝነው። ከዛ እሱን በላን። አልጨርስነውም፣ takeaway አድርገን ይዘን የመጣ ነው ምግቡን። በተለይ ፍርፍሩን አልበላነውም ነበረ። እኔ ደግሞ ጠዋት ላይ ሱዳን የኢትዮጵያና የሱዳን የኤርትራ ምግብ ያለበት አንድ ላይ ያለበት ምግብ ቤት ነበር እና እዛ ስንገባ ኢትዮጵያውያኗ ሰራተኛ ሄዳብን ነው ምናምን ብሎ ግን የሱዳን ምግብ አለ፣ ግን ሁሉም ነገር በአማርኛ ነው። የኢትዮጵያን ነው culture ኡን የያዘው ቡናው ምኑ ሁሉም ነገር እና እዛ ቡና ጠጥቼ ነበር በጠዋቱ እዛ ገብቼ ማለት ነው። እና እዛ ገብቼ ጠጥቼ ስለነበረ በጣም ዘግቶ ነበር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኤስአር family እንዴት ናችሁ? ደህና ናችሁ? አለን አልሐምዱሊላህ፣ እኛ ጋር ሁሉ ሰላም ነው። ዛሬ እስኪ ወደ ከተማ ብቅ ልንል ነው ማለት ነው። እና ይኸው እንቅስቃሴ አንድ ሁለት እያለ ነው። እሙ ሙና ገብታለች መኪና ውስጥ ይቻት እሙ ሙና ይቻት እና እስኪ ውሏችንን እናሳያቸዋለን ኢንሻአላህ።
Family ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ሙቀት እንዴት እንዴት እያደረጋችሁ ነው? ሙቀቱ አይወራ አይወራ ሙቀት።
አይዋ በቃ።
እና family ከከተማችን ከሰፈራችን እየወጣን ነው። አቧራ ብቻ ነው ሰፈራችን። እንግዲህ ጫካ ጫካችንን እየሄድን ነው። ብስሚላህ። መስጂዱን አለፍ ነው።
በመስጊዱ በኩል ባይ ነው
በላይ ነው የመጣ ነው። ጉዞ እንዴት ነው? ጉዞ እንዴት ነው?
አልሐምዱሊላህ። አንቺ ጋርስ?
አልሐምዱሊላህ።
አሪፍ ነው።
አልሐምዱሊላህ።
ያው እንደሚታየው በረሃ ነው።
ኧረ ሙቀቱ ውይ ባይወጣ ቢቀርስ ትላለህ።
በጣም ሙቀት ነው።
እስካሁን ሙከየፍ ስር ለሽ ብዬ ነበር። ለሽ ሙከየፍ ስር እስካሁን ለሽ ብዬ ነበር። ይሻለኝ ነበር።
ስለዚህ እንደምንም ጉዞ ወደ ደማም፣ ጉዞ ወደ ደማም። ያላ እንገናኛለን።
ቻው።
ጋራጅ ገብተናል።
ቤተሰብ ጋራጅ ገብተናል። መኪናችን ተበላሽታ ወላሂ ላዚም እንዴት እንደመጣን እኛና አላህ ነን የምናውቀው። አሁን ጋራጅ ገብተናል። እግሯ ተበላሽቷል መሰለኝ፣ ማድሪ ምን እንደሆነች አላውቅም። አይ ሞትም ቢሆን ያው ነው በነገራችን ላይ ማለት ነው። በጣም ከባድ ነበር ያለፍንበት መንገድ የመጣንበት። ሻሃዳ እያያዝኩ ነው የመጣሁት የደረስኩት። እግሩ ብትን ብሎ በቃ አፈር ደሜ የምንበላ ነበር የመሰለኝ። አልሐምዱሊላ ኢንሻአላህ አሁን ልናሰራ ገብተናል። ስልክ ደውለን ምናምን መጣን ማለት ነው። አልሐምዱሊላህ።
Slide left onto the ramp to King Khalid Road.
አሁን በቃ የምሳ ሰዓት ስለሆነ ከስራ የሚመለሱበት ዛህማ ነው መኪና መንገዱ ሁሉ ዛህማ ነው የሚሰራው። ወደ ማታ ላይ ነው የሚሰራው። ማናት ያለች ወላሂ ዛሬ family አላህ ነው ያወጣን።
ጀዋል ብቻ ነው ያስብሽ።
መኪናችን ተበላሽታብን ነበር፣ መንገድ ላይ ቀርተን ነበር። አልሐምዱሊላህ በሰላም አጠናቀናል። አሁን አሰርተን ይኸው ከጋራጅ ወጥተናል። አሁን ወዴት ነው? ወደ ኮኬ ሬስቶራንት፣ ኮኬ ሬስቶራንት።
እና ውድ ቤተሰቦቻችን እዛኛው ላይ እዚህ ቪዲዮ ላይ ሙዚቃ ተከፈተብንና ምግብ ቤቱ ማለት ነው በጣም እንትን ስላለ ቪዲዮ ለዩቱብ ስለማይፈቅድ ለዛ ነው በድምጽ የመጣሁት ማለት ነው። ሙዚቃ ከፈቱበት። ከዛ ቪዲዮውን አሁን ቤት መጥቼ ሳዳምጠው edit ሳረግ ገብቶበታል። ለዛ ነው። እና እንዴት ናችሁልን ቤተሰብ፣ ደህና ናችሁ ወይ? እና ደማምና አካባቢው ያላችኋት ያው ሂዱ ኮኪ ሬስቶራንት በጣም ቆንጆ አድርጎ ከፍተዋል። በአዲስ መልክ በፊት ቤቱ ጠባብ ነበር፣ አሁን ግን በደንብ አድርገው ከፍተዋል። ቆንጆ ምግብ ነበር። አንዳንድ ጊዜ ለራሳችንም ጊዜ መስጠት አለብን። ለራሳችንም የሆነ ነገር መሆን አለብን። ሁሌም ገጠር ገጠር መቀመጥ ደግሞ እንደኔ በጣም ነው የሚያስጠላው ማለት ነው። እና አንዳንድ ጊዜ እረፍት ይኑረን ብለን ያው እኔ ሰውዬ ምርጥ ሰውዬ ነው፣ እሱ ነው እንዲዝናና የፈቀደልኝ፣ በራሴ አይደለም። ሂጂ ብሎ ራሱ ነው ወጪ እንትን ያለልኝ፣ ደግሞ እኔ ከፍዬ እንዳይመስላችሁ ማለት ነው። እና በዛ ምክንያት ነው የሄድኩት ማለት ነው። እና በተረፈ ደስ ይል ነበር ምግቡ። እንደገና ደግሞ ሄደን በቃ ጠዋት የሄድን ማታ ነው የመጣ ነው ማለት ነው። መዕሪብ ነው የመጣ ነው። ጠዋት የሄድን ፈለግንበት ቦታ ደርሰን እንትን ሱፐር ማርኬት ገብተን ከዛ በየመንገዱ እንደፈለግን እየወረድን እየሄድን በቃ ጠዋት የሄድን በቃ ማታ ነው የገባ ነው። እና ደስ ብሎን ነበር የዋልነው የዛን ቀን በጣም ደስ ይል ነበረ። እና አንዳንድ ጊዜ ለራሳችንም ጊዜ እንስጥ። ቤተሰብ ሞት መቼ እንደሚመጣም ደግሞ አይታወቅም። በነገራችን ላይ የዛን ቀን ትራፊክ አጋጥሞን ነበር ማለት መኪናችን ተበላሽታ ጠዋት ስንሄድ እንትን ጎማውን እንትን ሰጠው ማለት ነው። ምንድነው ንፋስ ሞላውና ሳላ ከዛ ለካ ንፋስ አይፈልግም መሰለኝ በደንብ መሰለኝ እንደዛ መሰለኝ። ከዛ መንገድ ላይ ተውት በቃ በጥስጥስት ነበር ያለው ጎማው፣ ሙተን ነበር በቃ እኔ ሻሃዳ ይዤ ምናምን ብቻ አልሐምዱሊላህ ያው አላህ ያልቆረጠበትን ነፍስ እንትን ማድረግ ስለማይቻል ብቻ ተረፍን እላችኋለሁ ውድ ቤተሰቦቼ። እና አልሐምዱሊላህ በቃ በቀስታ ሄደን እንደምንም እንደምንም ጋራጅ ፈልገን ጋራጅ አስገብተን ምናምን መኪናችን አሰርተን ከዛም በኋላ መጣን እላችኋለሁኝ። እና አልሐምዱሊላህ እላችኋለሁ። እዚህ ላይ ደግሞ ሳላ ትን ብሎት ነበረ ማለት ሚጥሚጣ ቃሪያ መጀመሪያ ሲጎርስ ከቀመሰ ትን ይለዋል ማለት ነው። ያው ቪዲዮን ሳቆመው ስለምታዩት ብዬ ነው። እና እንደዚህ ሚጥሚጣ ምናምን ነገር ከቀመሰ ቃሪያ ከበላ ምናምን በጣም ነው ትን የሚለው። ለምን እንደሆነ አላውቅም። በፊት በፊት ዝም ብሎ ህቅ ህቅ ነበር የሚያደርገው። ከዛ አሁን አሁን ግን በቃ ትንታ ነው ቶሎ ወደ አፍንጫው ነው ተመልሶ የሚመጣው ሚጥሚጣውና የዛን ቀን ለምን እንደሆነ አላውቅም በሚጥሚጣ ቀምሶ ነበረ። አስቀድሞ በሚጥሚጣ ቀምሶ ከዛ ትን ብሎት ነበረ። ብቻ አልሐምዱሊላህ እላችኋለሁኝ። እና እኔም ደንግጬ ነበረ እንዴ ዛሬ ዛሬው ቀን ምንድን ነው መኪናም ተበላሽቶ እንደገና ደግሞ እንትን ብሎ ደግሞ ምናምን እያለን ነበረ። ብቻ አልሐምዱሊላህ አሪፍ ነበረ እላችኋለሁ ቆይታችንም። እና እናንተም ደግሞ share subscribe አድርጉ፣ አበረታቱን። ያው እኛ live ላይ ምናምን ለመግባትም አልተመቸንም መሰለኝ፣ በቃ አልተመቸንም በማለት ቢይዙ ይሻላል። በቃ አልተመቸንም እና ቪዲዮአችንን ጨርሳችሁልን ስወዳችሁ ቪዲዮ እያያችሁልን ሰዓቱ እንዲሞላልኝ ቪዲዮ ይውልኝ ማለት ነው። እና ኢንሻአላህ እና በተረፈ ያው አብሽሩ፣ አላህ ከእናንተ ጋር ይሁን። ይኸው እዚህ ጋር ትን ብሎት ነበረ ሳላ እዚህ ጋር ደንግጫለሁኝ። እኔ ራሱ ደነገኩኝ። ያቆማል ብዬ ነበር፣ ሊያቆም አልቻለም ማለት ነው። እዚህ ጋር እኔን አስተያየት ራሱ እዩ የምበላውን አቁሜ ይኸው አቆምኩት ቪዲዮውን ማለት ነው። በጣም ደንግጬ ስለነበረ ነው አቁሜው ራሱ ቪዲዮውን መልሶ ለካ እሱ ነክቶታል፣ ቪዲዮ አስጀምሯል። ግን ትንተው አልተውም ነበር፣ ቶሎ አልተውም ነበረ። እና አልሐምዱሊላህ ያው መቼም ብዙም እንትን ሳይለው ውሃ ምናምን ጠጥቶ ተወው እላችኋለሁ። ይኸው አልተውም፣ እዚህ ላይ ራሱ እያያችሁ ነው፣ አልተውም ነበረ። ከዛ አልሐምዱሊላህ ምሳችንን በላን። ዱለት አዘን ነበር፣ ሸክላ ጥብስና ቋንጣ ፍርፍር ነበር ያዘዝነው። ከዛ እሱን በላን። አልጨረስነውም፣ takeaway አድርገን ይዘን የመጣ ነው ምግቡን። በተለይ ፍርፍሩን አልበላነውም ነበረ። እኔ ደግሞ ጠዋት ላይ ሱዳኒ የኢትዮጵያና የሱዳን የኤርትራ ምግብ ያለበት አንድ ላይ ያለበት ምግብ ቤት ነበር እና እዛ ስንገባ ኢትዮጵያውያኗ ሰራተኛ ሄዳብን ነው ምናምን ብሎ ግን የሱዳን ምግብ አለ፣ ግን ሁሉም ነገር በአማርኛ ነው። የኢትዮጵያን ነው culture ኡን የያዘው ቡናው ምኑ ሁሉም ነገር እና እዛ ቡና ጠጥቼ ነበር በጠዋቱ እዛ ገብቼ ማለት ነው። እና እዛ ገብቼ ጠጥቼ ስለነበረ በጣም ዘግቶ የነበረ appetite ኤን ዝግትግት ነበር ያደረገኝና በዚሁ አጋጣሚ አሪፍ ቡና ነበር የጠጣነው። የሁሉም የኤርትራና የሱዳን የኢትዮጵያ ባንዲራ ያለበት ግን ሁሉም ነገር በአማርኛ የተጻፈ ነው። አቀራረባቸው፣ አሰራራቸው፣ ውስጥ ላይ ያለው ዲዛይኑ የተለጠፈው ቡናው ምናምን ምናምን ኢትዮጵያ ነው እንዳለ ሁሉም ነገር ኢትዮጵያ ነው። ያው እሱ ዝም ብሎ ሱዳኒና ኤርትራ ነው፣ እሱ ሱዳኒ ነው ሰውየው። ግን በጣም ነበር ደስ የሚለው የሚያምር ቤት ነበረ እላቸዋለሁኝና ምግብ ዘግቶ የነበረ ማለት ነው። Appetite ኤ በጠዋቱ ተዘግቶ ነበር። ያው ምግብ አልበላሁም፣ takeaway አድርገነዋል።
የበላነውን ደግሞ በልተናል። ዲቅቅ አድርገን ጥግብ ብለን በላን። ከዛም በኋላ ምግባችንን ከቀስ ብለን ከበላን በኋላ ቡና አስፈላን። በቃ ደስ ይል ነበር። ሰውም ብዙም አልነበረም የዛን ቀን። ይኸው እዚህ ጋ አሁን ጨረስን። ይኸው ፍርፍሩ አልተበላም፣ takeaway ነው ያደረግነው ማለት ነው። ፍርፍሩ አልበላነውም፣ ዱለቱን እንደምንም በላንና በቃ በጠዋቱ ስለብንትን ስላልና appetite ኣችን ዘግቶ ነበረ እና ብዙ ሰው አልነበረም። ጁምአ ጁምአ ነው ስራ የሚበዛው እና ከሰዓት እኛ ከበላን በኋላ በጣም ብዙ ሰው እየመጣ ነበረ። እኔ ደግሞ ሰው መሀል በጣም ነው የሚጨንቀኝ። እኔ ካፌ ልምዱም ስለሌለኝ የውጭ ምግብ ተጠቅሜም ስለማላቅ በጣም ነበር የጨነቀኝና እስከምንወጣ በጣም ቸኩዬ ነበረ። ለምን እኔ ልምዱ የለኝም እዛ ማለት ነው። እንትን እንደዚህ አይነት ቦታ ላይ ልምዱ የለኝም ካፌ ተቀምጦ የመብላትና ከዛ እስከምንወጣ እየቸኮልኩኝ ነበረ። አልሐምዱሊላህ ያው በሰላም ወጣን። ግን ከዛም በኋላ ሰው በዛ፣ ነገ ጁማ እንደውም ሰው ይበዛል ምናምን እያለች ነበረ ልጅቷም። እና ይህን ይመስላል እላችኋለሁ ውድ family ዎቻችን፣ ቤተሰቦቻችን like አርጎን፣ subscribe አርጎን፣ አበረታቱን። እና የዋልንበትን ለማሳየት ነው እንጂ ደግሞ ለሌላ ነገር እንዳይመስላችሁ፣ ይሄን ቀርጸን የላክነው ምናምን ለክፋት እንዳይመስላችሁ። ግን ሁሌም ቤት ውስጥ ታሽገን ስለሆነ የምንውለው፣ ሁሌም ከዚህ ስለማንወጣ አንዳንድ ጊዜ ወጣንበትን እናሳውቃችሁ እንንገራችሁ ብለን ነው እንጂ ለሌላን ምናምን እንዳይመስላችሁ። ወይም በቃ አለ አይደል በቃ ወደ ሌላ እንትን እንዳትሉት ማለት ነው። ለክፋት አይደለም። አንዳንድ ጊዜ ውሏችንም እንደዚህ መሆን ይቻላል። ያው እኔ ሰውዬም ጥሩ ስለሆነ ሰውዬንም ለማመስገን ነው በዚህ አጋጣሚ። እኔ ጠለብ ቤቱ ናችሁ፣ መኪና ተገዝቶ ተሰጥቷችሁ፣ ቤት ኪራይ የለባችሁ፣ የራሳችሁ ቤት ኑሯችሁ፣ እረፍት ተሰጥቷችሁ ምናምን ኮንትራቱን እንደዚህ ስለሌለ ያው ሰውዬን በዚህ አጋጣሚ ለማመስገን እንጂ ለሌላ ለክፋት አይደለም ቤተሰቦች ማለት ነው። አልሐምዱሊላ እኔ ሰውዬ ጥሩ ሰውዬ ነው። እሱ ጥሩ ስለሆነ ነው ወጥቼ የገባሁት እንጂ ጠለቤ ኮንትራት ቤት ሆነን እንደዚህ እንሆናለን ማለት አንችልም። እና ይኸው ቋንጣ ፍርፍሩ አልተበላም እንግዲህ ትከወይ ይደረጋል። ዲቅቅ አድርገን የበላ ነው። አልሐምዱሊላ በልተን አጠናቀናል። በሞሰብ በትልቅ ሞሰብ እንደዚህ ለመጀመሪያ ጊዜ ካፌ ገብቼ እኔ ለመጀመሪያ ጊዜ ማለት ይቻላል እኔ በህይወቴም ማለት ይቻላል ካፌ ገብቼ እንደዚህ ቀርቦልኝ የበላሁት። ምክንያቱም እኔ life እንደዚህ አይነት style አይቼውም አላቅም። በቃ ከተፈጠርኩ ጀምሬ በትንሽነት የጀመሬ ስራ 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 እያለን እንደዚህ አይነቱም ነገር አናውቀውም ነበር። ከዛ ይኸው ቡናችን መጣ። ከዛ ቡናችንን አዘዝን፣ ቡናችንን ጠጣን። ጽድት ያለ ቡና ቆንጆ ቡና ነበረ። በጣም ወፍራም አይደለም። ይሄ ጣኑ ደግሞ የወሎ ጣን ነው ማለት ነው። ከኢትዮጵያ የመጣ ቡሁር ነው። ሽታው የኢትዮጵያ ኢትዮጵያ ነው የሚለውና እየታጠንኩት ነበር ኢትዮጵያ ትዝ ብሎኝ ማለት ነው። እና አንዳንድ ጊዜም ያው ጊዜያችንን እንስጣት ለማለት ያክል ነውና አልሐምዱሊላ ቡናችንን ጠጥተን ምናምን ከዛ ትንሽ አረፍን፣ ትንሽ ተጨዋወትን ምናምንና ከዛም በኋላ ወደ ቤታችን ወደ ሱፐር ማርኬት ገባን። ሱፐር ማርኬት ገብተን የምንፈልገውን እቃ አስቤዛችንን ምናምን ገዛዘን። በቃ መሼ፣ ወደዛ ወደዚህ ስንል መሼ። መቅሪብ ራሱ መንገድ ላይ ነው አዛን ያለው ማለት ነው። ከዛ በሰላም ወደ ቤታችን መጣን። እዚህ ጋ እኔም ለመቀረጽ ስናፕ ላይ ይታገላለሁ። ሳላም ይኸው ራሱ እየቀዳ ነው አልቀዳለት ብዬ ማለት ነው። እና እኛ ካሜራ ደግሞ ራሳችን ይዘን ምናምን ስለሆነ አይመችም ሁሉንም ለመቀረጽ የምናደርገውን እያንዳንዱን ነገር እንደውም ብዙ ነገር እናልፈዋለን። እንደገና እኔ ሰው ፊቱኝ መቀረጽ ምናምን አልወድም። ማንሳትም መነሳትም ፎቶ ምንም።
ምን የለም። ሳሙና ተራ፣ ዲቶን ተራ፣ ፌሪ ተራ። ሳሙና። እሺ።
ማለት ነው። ማንኛ አለ? እሙና ስልክ ላይ ናት። የአረቢያ ምን እኔ እንጃ። 1 ኪሎ እ 1 ኪሎ ስንት ነው? ላሳየው። ይኸው 5 ብር። ሹፍ ኪሎ 5 ብር። ሩቢያን ሰመክ።
እንዳታስገባ በቃ።